2014 በጀት ዓመት በዋና ዋና መለኪያዎች የፋይናንስ ሴክተሩ አፈጻጸሙ በጣም በጥሩ ሁኔታ ሆኖ ነው ያለቀው። በዓለም አቀፍ ደረጃም በሀገር ውስጥም አንዳንድ ነገሮች ሊኖሩ ቢችሉ የፋይናንስ ሴክተሩ በሁሉም መለኪያዎች ጤናማ እድገት ነው ያሳየው። ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል።
በዚህ አመት ያው ወደ 360 ቢሊዮን ነበር እንሰበስባለን ብለን ያቀድነው የፌዴራል የታክስ ገቢ ብቻ። ክንውናችን ወደ 336.7 ቢሊዮን ብር ነው የሰበሰብነው። አፈጻጸሙም 93.5% ነው።
Remittance እድገቱ አሁንም በጣም ጥሩ የሚባል ነው። ባለፉት ዓመታት በከፍተኛ ሁኔታ እያደገ መጥቷል። ዘንድሮም የደረሰበት ወደ 5.6 ቢሊዮን ዶላር ማለት ከዚህ በፊት የዚህን ያክል remittance ተገኝቶ አይታወቅም። ባለፉት 12 ዓመታት ያሉትን አፈጻጸሞች ስንመለከት ማለት ነው።
ይሄኛው ዓመት በአጠቃላይ በ macro ያስቀመጥናቸውን ግቦች በጣም በሚያረካ ሁኔታ ያሳካንበት ዓመት ነው። Fact አንዳንዱ እጅግ የሚገርም ውጤት የታየበት ነው። ለምሳሌ የውጭ ንግድን ብታይ ባለፉት 2 ዓመታት ከ1 ቢሊዮን በላይ ኤክስፖርት መጨመር የቻልንበት ሁኔታ ነው የሚታየው።
የሀገር ውስጥ ፍላጎት እየጨመረ ስለሄደና የዓለም አቀፍ የንግድ ሰንሰለቶቹ ብዙ ተግዳሮቶች እየገጠሙ ስለሆነ በተቻለ መጠን በራስ አቅም የራስን ፍላጎት የመሸፈን አቅጣጫ መከተል አለብን ብለን ባቀድነው መሰረት ከ2 ቢሊዮን ዶላር በላይ ገቢ ወይም ደግሞ ገቢ ምርትን የሚተካ ምርት በሀገር ውስጥ ማምረትና ወደ ገበያ ማስገባት ተችሏል።
የውጭ ቀጥተኛ ኢንቨስትመንቱ ዓለምም ኢትዮጵያን በተለያዩ ተግዳሮቶች ውስጥ እያሉ በጣም መልካም የሚባል በጣም ጥሩ አፈጻጸም ነው። ምክንያቱም በአፍሪካ በተለይ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት ተቀባይ ሆናለች ኢትዮጵያ። ከአጠቃላይ ከአፍሪካ እንኳን ስናወዳድረው ሶስት ሀገራት ብቻ ነው የሚቀድሟት፣ አራተኛ ደረጃ ላይ ትገኛለች እና ዘንድሮም ወደ 3.31 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ተመዝግቧል።
ባንኮች በአጠቃላይ የጤናማነት መለኪያ አላቸው፣ prudence measurement የምንላቸው። በዛ ሁኔታ ሲታይ የኢትዮጵያ ባንኮች ሁሉም ማለት እንችላለን በብድር አመላለስ፣ በብድር አሰጣጥ እና በሌሎችም የ digital transaction መለኪያዎች አኳያ ሲታይ ከፍተኛ እድገት የታየበት ነው በ2014 በጀት ዓመትና ይሄ የባንኮች እና አጠቃላይ የፋይናንስ ሴክተሩ ጤናማ መሆን ደግሞ ለአጠቃላይ ለኢኮኖሚው ትልቅ ትርጉም ነው ያለው።
በአነስተኛ፣ በመካከለኛና በከፍተኛ ኢንዱስትሪ ወደ ማምረት እንዲገቡ ያደረግናቸው አዳዲስ ኢንቨስትመንቶችና ማምረት እንዲጀምሩ ያደረግናቸው የኢንቨስትመንቶችን ቁጥር፣ የኢንዱስትሪዎችን ቁጥር ወደ 2383 አካባቢ ነው የደረሰው። ይሄም አፈጻጸሙ ቀደም ሲል ከነበረው በጣም የተሻለ ተደርጎ የሚወሰድ ነው። በተለይ ደግሞ ለነዚህ ስራዎቻችን መሳካት በአምራች ኢንዱስትሪ ዘርፉ አሉ ያልናቸውን ችግሮች በኢትዮጵያ ታምርት ንቅናቄ ሁሉንም ባለድርሻ አካላት ወደ አንድ በማምጣት በማቀናጀት የተሰራው ስራ ትልቅ ውጤት የተመዘገበበት ነው።
ባለፉት ዓመታት ዘንድሮ ዓመትን ጨምሮ የኢትዮጵያ ኢኮኖሚ ብዙ ፈተናዎች ቢኖርበትም መዋቅራዊ ፈተናዎች አሉ፣ ወቅታዊ ፈተናዎች አሉ። እነዚህ ፈተናዎች ቢኖሩበትም የኢትዮጵያ ኢኮኖሚ ሳይቆራረጥ ላለፉት 4 ዓመታት እድገት አስመዝግቧል።
በዚህ አስቸጋሪ ጊዜ ውስጥ ሆነን በርካታ ሀገራት ሲንገዳገዱ ኢትዮጵያ አንድም ቀን የዕዳ ጫናውን ሳታዛንፍ፣ የዕዳ ክፍያውን ሳታዛንፍ ስትከፍል ነው የቆየችው፣ ቀን ሳናሳልፍ ማለት ነው። ይሄ አጠቃላይ የፈጠርነውን አቅም ያሳያል። እነዚህን ያሰብናቸውን ግቦች አሳክተን የሚቀጥለው ደረጃ ላይ ኢትዮጵያን ኢኮኖሚ ለማድረስ እና ለሚቀጥለው ዓመት ደግሞ ከዚህ የተሻለ ሰርተን በተቀመጠው አቅጣጫ ትልቅ ውጤት እንደምናመጣ ተስፋ አደርጋለሁ።
በቱሪዝሙ እንግዲህ የቱሪስት ፍሰትን በተለያዩ ምክንያት ጥሩ ሁኔታ ላይ ባይሆንም ከዛም የተገኘው እንዳለ ሆኖ በሚቀጥሉት ዓመታት በጣም የተሻለ ገቢ ሊገኝ እንደሚችል በጣም ትልቅ ማሳያ ነው ማለት ነው።
ካለን አጠቃላይ አቅም አኳያ ከዚህ በላይ መስራት ይገባናል። በተለይ 2015 በክቡር ጠቅላይ ሚኒስትሩ የተቀመጡትን ዋና ዋና ግቦችን በማሳካት ረገድ ዘርፉ ትልቅ ኃላፊነት የተጣለበት ነው። አንደኛው ኤክስፖርት ነው። ሁለተኛው የአምራች ኢንዱስትሪዎችን የማምረት አቅም የማሳደግ፣ በሌላ በኩል ደግሞ ገቢ ምርትን በመተካት ረገድ ልዩ ትኩረት ተሰጥቶ የሚሰራበት ነው። የ2014 አጠቃላይ አፈጻጸማችን የሚያመላክተው በ2015 የተጣሉ ግቦችን በተሟላ መንገድ ማሳካት እንደሚቻል የሚያመላክት ነው።
ዋናው ግን ማተኮር ያለብን በሀገር ውስጥ ችግሩን ለመፍታት በግብርና ላይ መረባረብ ያስፈልጋል። የንግድና የሎጂስቲክስ ሁኔታዎችን ማሻሻል ያስፈልጋል። ሌሎችም ለዋጋ ግሽበት መንስኤ ናቸው የምንላቸውን በሙሉ ዘርዝረን በነዚያ ላይ አንዳች አይነት ለውጥ በዚህ በ2015 ማምጣት አለብን ብለን እንደ አቅጣጫ የተቀመጠው አንዱ ጉዳይ ይሄ ነው።
የትኩረት አቅጣጫችን የማምረት አቅም ማሳደግ ነው። አሁንም 50.2 ደርሷል ያልነው የማምረት አቅምን ከፍ የማድረግ ስራ መስራት አለብን ነው። ሁለተኛው ገቢ ምርትን መተካት ነው። የሀገር ውስጥ ፍላጎት ከ115 ሚሊዮን ሕዝብ በላይ ገበያ ነው። ይሄ ገበያ ብዙ ፍላጎት ያለው ገበያ ነው። ስለዚህ ይህንን በሀገር ውስጥ የአምራች ኢንዱስትሪዎች ምርት የመሸፈን ጉዳይ አንዱ ትኩረት የተሰጠው ነው። ሶስተኛው ኤክስፖርት ነው። በዚህ ውስጥ ያሉ የማምረት አቅሞቻችን ተጠቅመን የገበያ መዳረሻዎቻችን አስፍተን የምርት አይነቶችንም በዚሁ መጠን አሳድገን 2015 ላይ በኤክስፖርት የምናገኘው የገቢ መጠን ከፍ እንዲል የማድረግ ስራ ነው። ተያይዞ ያለው የስራ እድል የመፍጠርም ለዘርፉ የተሰጡ ዋና ተልዕኮ እና ዋነኛ ግብ ተደርገው የተቀመጡ ናቸው 2015 ላይ።
እነዚህን ያሰብናቸውን ግቦች አሳክተን የሚቀጥለው ደረጃ ላይ ኢትዮጵያን ኢኮኖሚ ለማድረስ ለሚቀጥለው ዓመት ደግሞ ከዚህ የተሻለ ሰርተን በተቀመጠው አቅጣጫ ትልቅ ውጤት እንደምናመጣ ተስፋ አደርጋለሁ።